ሰበር ዜና። ጤና ይስጥልኝ አድማጭ ተመልካቾች፣ በዕለቱ በሁለተኛ የዜና ወጃችን ዳግም ተመልሻለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በጎንደር ከተማ አቅራቢያ በተፈጸመ የፋኖ የከባድ መሳሪያ ጥቃት የክልሉ ካቢኔ ባለስልጣኖችን ጨምሮ በርካታ ያገዛዙ ወታደሮች መገደላቸው ተነገረ። ጎንደር በዚህ ሰዓት ከባድ ውጊያም እየተደረገ ነው። ዝርዝር ዘገባም ይዘንበታል። በሌላ በኩል በወሎም ከባድ ትንቅንቅ እየተደረገ ሲሆን የፋኖ ኃይሎች ከተማ ውስጥ በመግባት ታላቅ ኦፕሬሽን ሰርተዋል። የወታደራዊ አዛዥን ጨምሮ የፖሊስ አመራሮችም ተደምስሰዋል። በዝርዝር መረጃ ወደ እናንተ ይደርሳል። በጎጃምም እንዲሁ ውጊያ እየተደረገ ነው። ከቦታው ዝርዝር ይዘናል። ተረጋግቶ የነበረው ፋኖ በኦሮሚያ ወለጋ የሚያደርገው ውጊያ ዛሬ በከፍተኛ ሁኔታ ማገርሸቱም ተነግሯል። በመረጃ ሰዓታችን ይዳሰሳል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በትላንትናው ዕለት አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ በልጅ ኢያሱ ኮር ስር ያሉ ክፍለ ጦሮች የደቡብ ወሎ ዞን የአምባሰል ወረዳ መቀመጫ በሆነችው ውጫሌ ከተማ ከጠዋቱ 12 ሰዓት ጀምሮ ባደረጉት ተጋድሎ እስከ መሀል ከተማ በመግባት የእጁ ክፍለ ጦር፣ ራሳሊ ክፍለ ጦር ሁለተኛ ሻለቃና ራምቦ ክፍለ ጦር ሁለተኛ ሻለቃ በጋራ በመሆን በተናበበ ፍጹም በተቀናጀ መልኩ የተሳካ ውጊያ በማድረግ የብልጽግናን ኃይል ሙትና ቁስለኛ ሲያደርጉት አርፍደዋል። እስከ ትላንት ምሽት ብቻ 10 በላይ ፖሊስና ሚሊሻ ሲገደል በቁጥር ያልተረጋገጠ የአገዛዙ መንግስት ወታደር፣ ሚሊሻ፣ አድማ ብተናና ፖሊስ ቁስለኛ መሆናቸው ተረጋግጧል። በተጨማሪም ሶስት የሚሊሻ አባላት ምርኮኛ በማድረግ ውጊያው እንደቀጠለም ተገልጾልናል። በዚህ ውጊያ የልጅ ኢያሱ ኮር የበቀል በትሩን አጠናክሮ በመቀጠል ውጫሌ ከተማ ያለውን የብልጽግናን ግብስብስ የጸጥታ ኃይል እንዲሁም ካድሬ እያጠራው እገኛለሁ ሲልም አስታውቋል። የአብይ ሰራዊት ከወልዲያና ከደሴ ሁለት ዙ 23 እና አንድ መድፍ ያመጣ ቢሆንም ከብዙ ኪሎ ሜትር ርቀት ቆሞ ከመተኮስ በዘለለ ምንም ፋይዳ የሌለው ተግባር ሊፈጽምም ችሏል። በተጨማሪም በተደረገው ከፍተኛ የከበባ ውጊያ አንድ ከፍተኛ የመከላከያ አመራር ጭምርም ተገድሏል። የከበባ ውጊያው አሁንም የቀጠለ ሲሆን ከዚህ የተሻለ ጮቤ የሚያስረግጥ ድል እየተጠባበቅን ከበባውን አጠናክረን ቀጥለናል ሲሉ የፋኖ አመራሮች ለሚዲያችን ገልጸዋል። ይህ በእንዲህ እንዳለ እዚሁ ወሎ ላይ ስንቆይ አማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር ሸዋንግዛው ክፍለ ጦር ከላላ ወረዳ ላይ ተጋድሎ በማድረግ ድል ተጎናጸፈ። አፋብኃ ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ከላላ ወረዳ ሻፊ ቀበሌና ቲርቲር ከተማ በመግባት ጭምር ታላቅ ተጋድሎ በማድረግ በርካታ የብልጽግናን ጥምር ጦር በመደምሰስ ታላቅ ጀብዱ ፈጽመዋል። ተጋድሎ በትላንትናው ዕለት ከጠዋቱ 2 ሰዓት እስከ 9 ተኩል ድረስ የዋለ ሲሆን ሸዋንግዛው ክፍለ ጦር ተመም ሻለቃም እንዲሁም ሁንያለው ሻለቃ ከላላ ወረዳ ዙሪያ ልዩ ስሙም ሻፊ የተባለ ቦታ ላይ በርካታ የብልጽግና ኃይል በመደምሰስና በማቁሰል የብልጽግናን ኃይል ወደ መጣበት መልሰውታል። በተመሳሳይ በዚሁ ተጋድሎ ሸዋንግዛው ክፍለ ጦር ሁንያለው ሻለቃ ቲርቲሪ ከተማ ዘልቆ በመግባት አንድ ጓድ የብልጽግና ኃይል ላይ ጥቃት በመፈጸም በመደምሰስ ታላቅ ጀብዱ ፈጽመው የብልጽግናን ኃይል ወደ መጣበት በመመለስ ድል ተጎናጽፈዋል። ወደ ጎጃም ስናልፍ አማኑኤል ከተማ ላይ ኦፕሬሽን ተሰርቷል። በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የቀኝ ጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር በላይ ዘለቀ ብርጌድ በትላንትናው ዕለት ከምሽቱ 2 ሰዓት ገደማ አማኑኤል ከተማ በሰራው ኦፕሬሽን ወርቄ አታላይ የሚባል የስርዓቱ ተላላኪ ባንዳም እስከ መጨረሻው የሸኘ ሲሆን አራት የአገዛዙ ኃይሎችንም ቁስለኛ በማድረግ ታላቅ ጀብዱ ፈጽመዋል። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ ሰበር ዜና፣ በጎንደር ባለስልጣናት ተገደሉ።
የክልሉ ምክር ቤት አባላት የሆኑ የካቢኔ ባለስልጣኖችን አጅበው ሲንቀሳቀስ የነበረ የአገዛዙ መኪኖች ላይ በተፈጸመ መብረቃዊ ጥቃት በርካታ ወታደሮችን ጨምሮ ባለስልጣናት በዛሬው ዕለት ከሰዓት አካባቢም መገደላቸው ተረጋግጧል። ጥቃቱን የፈጸሙት የሰሜን አማራ የአፋብኃ ጦር ሲሆኑ በጥቃቱ የቆሰሉ ካቢኔዎችም እንዳሉ ተነግሯል። ከጎንደር ወጣ ብላ ባለች ስናልፍ በተሰኘች መንደር በተፈጸመው ጥቃት የአገዛዙ ፓትሮልም ሙሉ ለሙሉ ተቃጥሏል። የፋኖ ኃይሎች ጥቃቱን ከርቀት በከባድ መሳሪያ የፈጸሙ ሲሆን አገዛዙ በዚህን ሰዓት የቆሰሉ አመራሮቹን የነፍስ አድን ስራ እየሰራ እንደሚገኝም አረጋግጠናል። ዝርዝር መረጃ እንዲሰጡን የፋኖ አመራሮች ጋር ብንደውልም ውጊያ እየተደረገ በመሆኑ ቃለመጠይቅ ለማድረግ አልቻልንም። ውጊያው ሲጠናቀቅ ዝርዝር ዘገባም ይዘን እንቀርባለን። ይህ በእንዲህ እንዳለ እዚሁ ጎንደር ላይ በትላንትናው ዕለት 151 የአገዛዙ ወታደሮች ለፋኖም እጅ ሰጡ። በጎንደር ቀጠና 151 ወታደሮች ከነሙሉ ትጥቃቸው እጃቸውን ለፋኖ ሲሰጡ፣ አገዛዙ ደግሞ የከዱትንና የሞቱበትን ለመተካት መጠነ ሰፊ የግዳጅ አፈሳ በጎንደር እያካሄደም ይገኛል። እስካሁን ባለው ሁነት ከጎንደር ከተማና አካባቢው በርካታ ወጣቶች በአገዛዙ ኃይሎች በግዳጅ ታፍሰዋል። ይህ በእንዲህ እንዳለ ከአማራ ክልል ስንወጣ ወለጋ ላይም ሰበር ዜና ተሰምቷል። ሆሮ ጉድሩ ወለጋ ዞን አቤ ጉድሩ ወረዳ ጫንጮ ቀበሌ ለጊዜው ቀዝቀዝ ብሎ የነበረው ከባድ ጦርነት መከላከያ ትላንት ማታ ኃይል በማስጨመርና ወደ ቦታው ማቅናቱን ተከትሎ ዛሬ ከጠዋት ጀምሮ በከባድ መሳሪያ የታገዘ ከባድ ጦርነት መጀመሩን የአካባቢው ነዋሪዎች ለሚዲያችን ገልጸዋል። ውጊያው በዚህ ሰዓትም በቀለጠ ሁኔታ እየተካሄደ ሲሆን ፋኖ ከመከላከል ወደ ማጥቃት ተሸጋግሮ ከፍተኛ ጉዳት በአገዛዙ ጦር ላይ እያደረሰ ነው። የውጊያው ዝርዝር መረጃ እንደደረሰን የምናቀርብም ይሆናል። ውጊያው አሁንም ግን እንደቀጠለ ነው። በመጨረሻም ከአፋብኃ ቃል አቀባይ አመራሮች ጋር የተደረገ ቆይታም አድምጠን እንመለስ።
በመላው ዓለም የምትገኙ የአማራ ወገኖቻችንና የትግላችን ደጋፊዎች መላው ኢትዮጵያውያን እንደምን አላችሁ? እንደምን አመሻችሁ? እንደምን ቆያችሁ ማለት እፈልጋለሁ። እንግዲህ የአማራ ሕዝብ በጠላቶቹ ከባድ ጥላቻ እና በጠላቶቹ አማራን የማጥፋት ፕሮጀክት ምክንያት እና በራሱ የውስጥ ድክመት ምክንያት ለዘመናት ስለ ሺህ ዓመታት የነበረው ስልጣኔው ተቋርጦ በተፈጥሮ ሀብቱ ሳይጠቀም ሰፊ መልክዓ ምድሩ የባከነበት፣ ህዝቡና ማህበረሰቡ እንዲጠፋና ተቅበዝባዥ እንዲሆን መንግስታዊ በሆነ መዋቅር ውስጥ ሆኖ ከፍተኛ የሆነ ሰብአዊ እና ቁሳዊ በደል ውድመት የደረሰበት፣ በአጠቃላይ የስልጣኔ መቋረጥ የደረሰበት ህዝብ ነው። ይሄ ህዝብ ደግሞ ራሱን ከጥፋት ያድን ዘንድ፣ ያለውን መሬት፣ ያለውን ጸጋ፣ ያለውን ሰው ይጠቀም ዘንድ፣ ያለውን ሁሉ ነገር ምድር ያፈራችውን ሁሉ ተጠቅሞ ህልው ሆኖ ይኖር ዘንድ ግዴታ አብዮታዊ ብሔርተኝነትን ማራመድ አለበት። አብዮታዊ ብሔርተኝነት ስንል አብዮት ማለት አዲስ ነገር መፍጠር ማለት ነው። ብሔርተኝነት ማለት ደግሞ ልክ እንደ አማራ እንደ ህዝብ በአንድ ላይ ቀደም ሲል አርበኛ ሄኖክ አዲሴ ሲገልጸው ከነበረው ጋራ ተመሳሳይነት ያለው ትርጉም ሰጥቼ ማለት ነው የምፈልገው። እንግዲህ በአብዮታዊ ብሔርተኝነት የተቋረጠውን ስልጣኔያችንን፣ የወደመውን ስልጣኔያችንን፣ የጠፋውን አጠቃላይ ሰብአዊና ቁሳዊ ውድመት፣ የጠላቶቻችንን አይነት፣ የጠላቶቻችንን መቼ ትናንትና የት መቼ እንዴት እንዳጠፉት፣ በምን ተጠቅመው ማንን ተጠቅመው አማራውን ለማጥፋት ከትናንት እስከ ዛሬ የጀመሩት ውጥን አድጎ ዛሬ ላይ እንዴት ውድመት እንዳስከሰተብን በውል በመገንዘብ የዴሞክራሲ ትግል ለማድረግ ከፍተኛ የሆነ ዋጋ ቢከፈልም ሰብአዊና ቁሳዊ ኪሳራ ከማድረስ የዘለለ፣ መሪዎችን ከማስበላት፣ መሪ አልባ ከመሆን፣ ርስት አልባ ከመሆን የዘለለ ትርፍ ባለመገኘቱ ምክንያት ተገደን ወደ ጠመንጃ ትግል ተቀላቅለናል። ይህን የጠመንጃ ትግል ወይም የአብዮታዊ ብሔርተኝነት በጠመንጃ የታገዘ ህዝባዊ ማዕበል በማስነሳት ትግል እያደረግን በምንገኝበት በአሁኑ ወቅት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ በአምስት ዋና ዋና ዞኖች ማለት ነው በሚንቀሳቀስባቸው ዞኖች ከፍተኛ የሆነ በጠላት ላይ ሰብአዊና ቁሳዊ ኪሳራ በማድረስ እንደዚሁም ቀበሌዎችን፣ ከተሞችን በመቆጣጠር፣ የጦር መሳሪያዎችን በመማረክ፣ ህዝብን በማሳተፍ፣ mobilize በማድረግ፣ የሀብትና የኃይል ግንባታ በማድረግ ከፍተኛ የሆነ ስራ እየሰራ ይገኛል። የተከበራችሁ የአማራ ልጆች፣ በዚህ ትግል ውስጥ አስተማሪው፣ መሐንዲሱ፣ የህግ ባለሙያው፣ ሐኪሙ፣ ጋዜጠኛው፣ አርሶ አደሩ ነጋዴው፣ ወጣቱ፣ አዛውንቱ፣ ቄሱ፣ ሸሁ፣ ሁሉም የህብረተሰብ ክፍል በተሰጠውና በሚችለው ሁሉ የራሱን አሻራ እያሳረፈበት ያለ ትግል ነው። የእኛ ሚና ይህንን የህዝብ ተሳትፎ በቅንነትና በልበ ሙሉነት ማስተባበር ነው። ትግሉ ህዝባዊ ንቅናቄ እንደመሆኑ የእኛ የፋኖ መሪዎች ሚና የተለያዩ አመለካከቶችን፣ አቅሞችና አደረጃጀቶችን በአንድ ላይ ማሰባሰብና ለአንድ ዓላማ በማሰለፍ ትግሉ ሀዲዱን ጠብቆ እንዲሄድ ማድረግ ነው። ትግላችን የ100 ዓመት የውርደት ታሪክን የመቀልበስና የህዝባችንን ህልውና የማረጋገጥ በመሆኑ በአሁኑ ሰዓት የፋኖ ትግል ከታሪካዊ ባህሪው አንጻር በአንድ በኩል ህዝባዊነቱን እንዳይለቅ ጥንቃቄ እያደረግን፣ በሌላ በኩል ትግሉን ለመቋጨት የሚያስፈልገንን አንድ ድርጅት ለመፍጠር በሂደት ላይ የምንገኝበት ጊዜ ነው። እንደሚታወቀው ድርጅት አንድን ዓላማ ለማሳካት የሚያስችል ስልት ነው። የአማራ ህዝብ አታጋይ ድርጅት ምስረታ አስፈላጊነት አንድ ወጥ የሆነ የፖለቲካ ሀሳቦችን ለማስተላለፍ እና የህዝብ ድጋፍ ለማሰባሰብ፣ በአጠቃላይ የትግላችንን ለማሳለጥ በህዝባችን ጥቅም ላይ ያተኮሩ ግልጽ የፖለቲካ አጀንዳ ለማስፈጸም ያለመ ነው። ይህም ድርጅት አፋብኃ ነው። እያደረግን ያለነው ትግል በትጥቅ የታገዘ ህዝባዊ እምቢተኝነት እንደመሆኑ የሚመሰረተው ድርጅት የተለያዩ አመለካከቶችን የሚያስተናግድ፣ ፈጣንና ቀልጣፋ ውሳኔ ሊሰጥ የሚችል፣ እንደ ነባራዊ ሁኔታው ቅርጹን መለዋወጥ የሚያስችል፣ ተገማች ያልሆነ የውሳኔ አሰጣጥ መንገድን የሚያስከትል፣ በተለይም ታሪካዊውን የፋኖ መሰረታዊ መለያዎችን ያከበረ አደረጃጀት መሆን እንዳለበት በመግባባት ሂደት ላይ እንገኛለን። የድርጅቱ አመራር ያልተማከለ አመራር መሆን ይገባዋል። ይህ ፈጣን እና ቀልጣፋ እንደ ነባራዊ ሁኔታዎችን ያገናዘበ ውሳኔ ለመስጠት ከሚሰጠው ጥቅም በተጨማሪ ስልጣን አንድ አካባቢ በመሰብሰብ ከሚመጣው አደጋ ይጠብቃል። የአማራ ህዝብ አሁን ላይ እየታገለበት ባለው ህዝባዊ እምቢተኝነትን መሰረት ያደረገው የትጥቅ ትግል ውስጥ በበርካታ አካባቢዎች ራሱን በማደራጀት፣ በበርካታ አካባቢዎች ሀብቱን በማሰባሰብ፣ ያለውን ተፈጥሮና ሰው ሰራሽ አቅም በማቀናጀት በአረመኔው ወራሪ አገዛዝ ላይ ከባድ መብረቃዊ ጥቃት እያሳረፈ ሲሆን በርካታ የሆኑ መሰረታዊ የሆኑ ለውጦችን በማህበረሰብ ዘንድም በፖለቲካውም በዲፕሎማሲውም ዘንድ እያመጣ ይገኛል። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ በሚንቀሳቀስባቸው አምስት ዞኖች ማለትም ምስራቅ ጎጃም ዞን፣ ምዕራብ ጎጃም ዞን፣ ሰሜን ጎጃም ዞን፣ አዊ ዞን እና መተከል ዞኖች ማለት ነው የሚከተሉትን ቀበሌዎችና ከተሞችን ተቆጣጥሮ ይገኛል። አንደኛ ምስራቅ ጎጃም የወረዳዎች ብዛት 18፣ የቀበሌዎች ብዛት 424፣ የገጠር ቀበሌዎች 388፣ የከተማ ቀበሌዎች 36 ናቸው። በአጠቃላይ በምስራቅ ጎጃም ዞን ከሚገኙ 18 ወረዳዎችና 424 ቀበሌዎች መካከል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ 388 ቀበሌዎችን ተቆጣጥሮ ይገኛል። ሁለተኛ ሰሜን ጎጃም የወረዳዎች ብዛት 7፣ የቀበሌዎች ብዛት 229፣ የገጠር ቀበሌዎች ብዛት 202 ሲሆኑ የከተማ ቀበሌዎች ብዛት ደግሞ 27 ናቸው። በአጠቃላይ አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ በሰሜን ጎጃም ዞን ካሉት ሰባት ወረዳዎችና 229 ቀበሌዎች መካከል 202 ቀበሌዎችን ተቆጣጥሮ ይገኛል። ሶስተኛ ምዕራብ ጎጃም የወረዳ ብዛት 7፣ የቀበሌዎች ብዛት 236፣ የገጠር ቀበሌዎች ብዛት 207፣ የከተማ ቀበሌዎች ብዛት 29 ናቸው። ምዕራብ አማራ ቀጠና ቴዎድሮስ እዝ በአጠቃላይ በምዕራብ ጎጃም ዞን ካሉ ሰባት ወረዳዎችና 236 ቀበሌዎች መካከል 207 የሚሆኑ ቀበሌዎችን ተቆጣጥሮ ይገኛል። አራተኛ አዊ ዞን የወረዳ ብዛት 9፣ የቀበሌዎች ብዛት 264፣ የገጠር ቀበሌዎች ብዛት 233፣ የከተማ ቀበሌዎች ብዛት 31 ናቸው። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ በአዊ ዞን ከሚገኙ ዘጠኝ ወረዳዎችና 264 ቀበሌዎች መካከል በአጠቃላይ 233 ቀበሌዎችን በቁጥጥር ስር አውሎ ይገኛል። አምስተኛ መተከል ዞን ይህ ከዚህ በፊትም በአብዮታዊ ዲሞክራሲ ስርዓት ከጎጃም ምድር ከአማራው ርስት ተነጥቆ ለሌላ ሕዝብ የተሰጠና በሌላ ክልላዊ አስተዳደር እንዲተዳደር ተደርጎ ነበር ሲሆን ነገር ግን ነፃነቱን በደሙ የሚቆርጠው የአማራ ፋኖ በየአካባቢው በመደራጀት ስርዓቱን በመገርሰስ ላይ በሚገኝበት በዚህ ወቅት መተከልን ጨምሮ አደረጃጀት ፈጥሮ ይገኛል። በዚህም በመተከል ዞን በአጠቃላይ የሚገኙ ወረዳዎች 7፣ የቀበሌዎች ብዛት 310፣ የገጠር ቀበሌዎች ብዛት 295፣ የከተማ ቀበሌዎች ብዛት 19 ሲሆኑ በአጠቃላይ በመተከል ዞን ምዕራብ አማራ ቀጠና ቴዎድሮስ እዝ ከሚገኙ ሰባት ወረዳዎችና 314 ቀበሌዎች መካከል 295 ቀበሌዎችን ሙሉ በሙሉ ተቆጣጥሮ ይገኛል። ይህ የሱዳን ጠረፍ እንደዚሁም የወለጋ ቢዛሞ ጠረፍ እንደመሆኑ መጠን አደረጃጀቱ እየሰፋ በቀጣይ ጂኦፖለቲካዊ ጥቅሙና መልኩ እየተቀየረ የሚሄድ ቀጠና እንደመሆኑ አስተማማኝ የሆነ የምዕራብ አማራ ቴዎድሮስ እዝም ብቻ ሳይሆን የመላውን አማራ የኃይልና የፖለቲካ ሚዛን የሚያስጠብቅ አካባቢ እንደመሆኑ መጠን የህዳሴው ግድብ ጉባ የሚገኝበት እንደዚሁም የግልገል በለስ ከፍተኛ የሆነ የሀገሪቱ ኃይል ማመንጫ የሚገኝበት ትልቅ አካባቢ በመሆኑ ይህን አካባቢ በከፍተኛ ኃይል በመገንባት ለመቆጣጠር ያደረግነው ጥረት 80% የተሳካ ሲሆን በቀጣይም የመላውን አማራ ወጣት በማስተባበር ይህን አካባቢ በአስተማማኝ ሁኔታ ለመጠበቅ ከፍተኛ ዝግጅት እያደረግን እንገኛለን። አማራ ማንነቱን ታሪኩን ያድሳል። አማራ የአባቱን ርስትና አጽመ ርስት በደሙ ያጥራል። አማራ ስልጣኑን ይዛል። አማራ ህልውናውን ያረጋግጣል። አማራ የትናንትና ታሪኩን ስልጣኔውን ያድሳል። አማራ አንድ ሆኖ በአንድነት ይቀጥላል። አማራ ስርዓቱን ያሸንፋል። አማራ ወደፊት ይገሰግሳል። አማራ ሁልጊዜም አንድ ሆኖ ሁልጊዜም አሸናፊነቱን ሁልጊዜም የትናንት ጀግንነቱን አስቀጥሎ ይቀጥላል። ድል ለጀግናው አማራ፣ ድል ለጀግናው ፋኖ። አመሰግናለሁ።
በዋናነት ቅድም የድርጅት ብልጫ የተወሰደበት ህዝብ ነው፣ የድርጅት አልባ ህዝብ ነው ስንል ነበር እና አንዱ ልናቋቁመው ይገባን ብለን የምናስበው ህዝባችን በተለይ የአማራ ህዝብ ወኪል እና በአማራ cause የተሰባሰቡ ማህበራት፣ አደረጃጀቶች ሁሉ በአንድ ላይ ሊሰባሰቡበት እና ሊመካከሩበት የሚገባ መድረክ ያስፈልጋል ብለን እናምናለን። ስለዚህ በዋናነት በተለያዩ ማህበራት የተሰበሰቡ ከዚህ በፊት ተማሪዎቹም፣ ወጣቶችም፣ የሕክምና ባለሙያ ምሁራንም፣ ሲቪክ ማህበራትም፣ የሙያ ማህበራት፣ ጋዜጠኞች፣ አክቲቪስቶች፣ ደራሲያን፣ ሙዚቀኞች፣ ሃይማኖታዊ አደረጃጀቶች፣ ታዋቂ ግለሰቦች፣ ባለሀብቶች፣ ሚዲያዎች እና ዲያስፖራው የሚገኙበት የአማራ ማህበረሰብ የምክክር ጉባኤ እንዲኖረው ሀሳብ አለን። በዚህ ጉባኤ ውስጥ ወይም በዚህ የምክክር መድረክ ላይ አብዛኞቹ የአማራ ኤሊቶች የሚገኙበት እና ጽሁፎችን የሚያቀርቡበት፣ አማራን እና ኢትዮጵያ ሊቀይር ይችላል ብለው የሚያስቡ የፖለቲካ አሰላለፎች ካሉ እነሱም በተለይ ከአፋብኃ ጋር የሚያቀርቡበት፣ ስለ ወቅታዊ የፖለቲካ አሰላለፍ መረጃዎችን የሚተነተኑበት የሚቀርቡበት፣ አፋብኃም የፖለቲካ ፕሮግራሙን በዛ መድረክ የማቅረብ ሀሳብ አለው። ሌሎችም አስፈላጊ ስትራቴጂዎችም እንደዚሁ መቅረብ ላለባቸው ሰዎች እንዲቀርቡ የሚደረግበት፣ አማራው ከምንጊዜውም በላይ አንድ ላይ የሚሰባሰብበት እና ጸረ አማራ ትርክቶችን ለመመከት ምሁራን ከዛ አንጻር አቅጣጫዎችን የሚያስቀምጡበት፣ I hope ሙዚቀኞችም በዛ ጊዜ በሙዚቃ የህዝቡን ምሬትና ቁጭት በማስተጋባት አዳዲስ ሙዚቀኞች አዳዲስ ሙዚቃና የሙዚቃ ስራቸውን ሊያቀርቡ ይችሉበታል ብለን የምናስብበት፣ ምናልባት በዚሁ አጋጣሚ ይህን እንደ ጥሪ ይወሰድና ለዛ ጊዜ የሚዘጋጁ ሙዚቀኞች ካሉ በደንብ እንዲዘጋጁበት፣ ወጣቶች ህዝባዊ እንቅስቃሴዎችን በማስተባበር እና በመምራት ሁለንተናዊ በሆነ የአማራዊ ቅንጅት የአማራ ህዝብ ትግል አሁን የደረሰበትን ከፍታ በተሻለ አቅም ድል በሚያመጣ ስብስብ ከፍ እንዲል ሀሳብ አለን። ስለዚህ ከዚህ አንጻር የትግሉ ተሳታፊ የሆኑ አካላት በጋራ ተገናኝተው የሚመክሩበትና በአማራ ጥያቄዎች እና በትግሉ ፍኖተ ካርታ ላይ የጋራ አቋም የሚይዙበት ብሎም የመታገያ መድረክ የሚመሰርቱበት ጉባኤ ማድረግ እድል እንደሚያስፈልግ የታመነ ነው። ስለዚህ ከዚህ አንጻር ጉባኤው ቢያንስ ያው አዘጋጅ team የሚዘጋጅ ይሆናል። I hope የትውውቅ መድረኮች፣ የሁኔታዎች ግምገማ፣ የትግል ፍኖተ ካርታ፣ የጋራ መድረክ ምስረታ እና ቀጣይ አቅጣጫዎች በመትለም ያስፈልጋል። እነዚህን ደግሞ መለየትና ተሳታፊዎችንም ለይቶ በዚህ ቢቻል በዚህ አንድ ወርና 2 ወር ውስጥ ጊዜ ውስጥ ይሄ እውን እንዲሆን ፍላጎቱ አለን። ስለዚህ የአማራ ማህበራት በውጭ ሀገር የሚገኙ በዲያስፖራው community ውስጥ ያሉ የአማራ ማህበራት የተለያዩ በተለያየ ዓለም አቀፍ ተቋማት ውስጥ የሚሰሩ አማሮች elite ኦች፣ የሚዲያ council ኡና የሚዲያ አካላት፣ በማህበራዊ ሚዲያ በ mainstreaming media የሚሰራው የአማራን cause፣ የአማራን ትግል በሙዚቃም በተለያየ መንገድ የሚያቀነቅኑ ውድ አርቲስቶች፣ ሌሎችም በድርሰት፣ በመጽሐፍ፣ በምን የሚታወቁ ሰዎች በዚህ ጉባኤ ላይ እንዲሳተፉ ሀሳቡ አለን። ስለዚህ ይሄን ጥሪ ዛሬ ማድረግ የፈለግነው በዚህ ሲምፖዚየም ቀጣይ ብዙዎቹ ነገሮች በትክክልም ያ መድረክ የአማራውን ትግል አንድ እርምጃ ከፍ የሚያደርግ፣ በዓለም አቀፍ ደረጃም በሀገር ውስጥ ያለውንም ትግል ቀያሪ የሚሆንበትም፣ ምናልባት ሀገር ውስጥ ያለው ማደረጃጀት ወደ ጠቅልሎ አንድ የሚሆንበት መንገድ እስከዛ ድረስ ሊፈጠር ይችላል ብለን እናስባለን። አንዳንድ የጎደሉ ነገሮችን በእኛ በኩል ያሉ ሊሟሉ እንደሚችሉ እናምናለን እስከዛ ጊዜ ድረስ። So በሙሉ ልብና በሙሉ አሰራር በዛ ጉባኤ የምንገናኝበት መንገድ እንዲኖር ነው ሀሳባችን። ስለዚህ መጨረሻ ላይ ከዛ ጉባኤ መጨረሻ expect የምናደርገው የጉባኤውን ውሳኔዎች ለሕዝብ እናሳውቃለን። የጉባኤን ውሳኔዎች ለዓለም ማሳወቅ፣ የትግሉ ባለቤትነት እና የትግሉን ቀጣይ መዳረሻና የማይቀረውን ድል የሚያበስርበትን ፍኖተ ካርታ በተለያየ መንገድ የሚገለጽበት ይሆናል ብለን እናምናለን። ስለዚህ የአማራ ሕዝብ የምክክር መድረክ የሚል ስም ይኖረዋል። ይሄ ነው ልናስተላልፈው የፈለግነው መልእክት። I hope እኔ የሳትኳቸው የዘለልኳቸውን አርበኛ ብሩክ በደንብ ይሄድባቸዋል ብዬ አስባለሁ። በእኔ በኩል ጨርሻለሁ። አመሰግናለሁ ሙሌ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።